ሁሉንም ነገር ትቼ ዋይ ሁሉንም ነገር ትቼ ዋይ አንተን አስተውዬ፣ ሁሉንም ነገር ትቼ ዋይ በኖርኩ ፎይ ብዬ፣ ሁሉንም ነገር ትቼ ዋይ ባደርኩ ፎይ ብዬ፣ ባረፍኩ ፎይ ብዬ፣ ባየው ጎንህ ሆዬ፣ ሁሉንም ነገር ትቼ ዋይ አንተን አስተውዬ፣ ሁሉንም ነገር ትቼ ዋይ በኖርኩ ፎይ ብዬ፣ ሁሉንም ነገር ትቼ ዋይ ባደርኩ ፎይ ብዬ፣ ባረፍኩ ፎይ ብዬ፣ ባየው ጎንህ ሆዬ። እጠብቅሃለሁ መውደድ እያሳሳኝ፣ እኔ አፈቅርሃለሁ አደራ እንዳትረሳኝ። በሰው መተካቱ ለእኔ መቼ አማረ፣ ጸንቶ መኖሩ ነው ፍቅር ያስተማረኝ። እኔ ከደስተኛው ደስታን አልቀረም፣ ሳቅና ጨዋታ ቀርቷል ካንተ ጋራ። ዘመናዊው ልብሴ አለቀ ወራቱ፣ አስጠላኝ ያላንተ አምሮ መታየቱ። አሃ ዛሬም ናለኝ ወይ ነገም ናለኝ፣ አሃ ካላየሁ ወይ ደስታም የለኝ። አሃ ዛሬም ናለኝ ወይ ነገም ናለኝ፣ አሃ በላንጀት ወይ ይዘንልኝ። ላላላላላላላላላላላላ ሁሉንም ነገር ትቼ ዋይ አንተን አስተውዬ፣ ሁሉንም ነገር ትቼ ዋይ በኖርኩ ፎይ ብዬ፣ ሁሉንም ነገር ትቼ ዋይ ባደርኩ ፎይ ብዬ፣ ባረፍኩ ፎይ ብዬ፣ ባየጎን ሆዬ፣ ሁሉንም ነገር ትቼ ዋይ አንተን አስተውዬ፣ ሁሉንም ነገር ትቼ ዋይ በኖርኩ ፎይ ብዬ፣ ሁሉንም ነገር ትቼ ዋይ ባደርኩ ፎይ ብዬ፣ ባረፍኩ ፎይ ብዬ፣ ባየጎን ሆዬ። እስኪ ልንከራተት አቅሜ እንደፈቀደ፣ መቼም አርፎ አይተኛም ሸጋ የወደደ። አርኩኝ ድንግጥ ድንግጥ በየደረስኩበት፣ አይድንም ወይ ፍቅር የተለከፍኩበት። ዋሻ የሐዘን ነው የጭንቅ ከለላ፣ ምን መሸሻ ላገኝ ከትካዜ ሌላ። ትዝ ትለኛለህ ስበላም ስጠጣ፣ ወይ በቶሎ ናልኝ ወይ ከሀሳቤ ውጣ። አሃ ዛሬም ናልኝ ወይ ነገም ናልኝ፣ አሃ ካላየሁ ወይ ደስታም የለኝ። አሃ ዛሬም ናልኝ ወይ ነገም ናልኝ፣ አሃ በላንጀት ወይ።
ያኔ ላይ ሆኜ ዛሬን ተመኘሁ አገኘሁት ያደረሰኝ ጊዜ ላይ መልሰኝ እዛው ትዝታ ሲንጠኝ ሲበረታ ናፍቆት አጉል ያስመኘኛል ከህልሜ ባንኜ ያ ዘመን ላይ መንቃት። ያጣፋጭ ልጅነት ዘልቆ ያልዘለቀው ሳናውቀው ጀምሮ ሳናውቀው ያለቀው ያኔ ሕይወት ቅምሻ የሕይወት ጨረፍታ አስረክቦት ሄደ ጊዜ ለትዝታ። የትዝታ መንገድ ይለያል ከሌላ ወደፊት ሲሄዱ እሱ ወደ ኋላ የጉዞን አቅጣጫ እውነታውን ሽሮ መነሻ ዘንድሮ መዳረሻው ድሮ። አቤት ወደዚያ ጊዜ ወደዚያ ዘመን ለመመለስ ቢቻል በአንዲት ቀን በታምር ሁሉም ሄዶ ዛሬን ጭር ያደርጋት ነበር። በሞት የተለየና ትናንት አንድ ናቸው ሁለቱም ዳግመኛ የማናገኛቸው። የትዝታ ጸባይ አይገባኝም ከቶ እንኳን አስደሳቹ አይረሴው ቀርቶ ግድ የማይሰጥ ነገር በጊዜው በወቅቱ ትዝ ባለኝ ጊዜና ያድርስ ናፍቆቱ። አያን ጊዜ ደግ ዘመን አለፈ እንደ ዘበት። የዋህነት በታላቆቻችን የምንቀናበት እድሜ ተጨምሮ የሚነገርበት ከልጅነት ወደ ጉርምስናው የተሻገርኩበት ራስን መጠበቅ የጀማመርኩበት በዓይነ ፍቅር ንዳድ የተቃጠልኩበት ስንት ያሳለፍኩበት ያኔ ባፍላነቴ ሳየው አስለቀሰኝ ትምህርት ቤቴ። መድኃኔዓለም የኔ ትዝታ የሕይወቴ ጣዕም ከፍታ ናፈቀኝ ልዩ አጽድሽ በደረጃው መውጣት ወደ ኳስ ሜዳ። እነ ገኒ እነ ሂሩት ሰሌና የትና የት ጓደኞቼ ወዴት ናችሁ? እንዴት ናችሁ? ወዴት ላወሳል ሳስታውሳችሁ መቼም አልረሳችሁ። በመንገድ በቦታ ታትሟል ትዝታ ከጠረን ከሽታ በወቅቶች ስርቅታ ንጹህ ነው ትዝታ ተኝቶ አንቀላፍቶ ይበቃል በፎቶ። አይ ሙዚቃማ የዛን ዘመንማ አይጣል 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 ነው ሲሰማ ወይ ትዝታ ወይ ትዝታ።
እናመሰግናለን በጣም ተመልካቾቻችን። ኢየሩሳሌም አሰፋና ማዕረግ ኃይሉ በተከታታይነት ስራዎቻቸውን አቅርበዋል። ከወደዳችኋቸው ኮዳቸውን እያስቀደማችሁ ያልተገደበ ድምጻችሁን በ8222 ልትሰጧቸው ትችላላችሁ። ኢየሩሳሌም ቀደም ሲል የህብስት ጥሩነህን ሁሉን ነገር ትቼን፣ እንደዚሁ ደግሞ ማዕረግ ኃይሉ የወንድሙ ጅራን የእኔ ትዝታን በራሳቸው መልክ በራሳቸው ቀለም ተጫውተውታል። የህብስት ጥሩነህ ሙዚቃ የይልማ ገብረአብ ድርሰት ነው። ሁለተኛ ላይ የተጫወተልን ማዕረግ ደግሞ የወንድሙ ጅራ ግጥምና ዜማ የወንድሙ ጅራ የራሱ ስራ የሆነ ነው። ብዙ ጊዜ እንደዚህ አይነት ስራዎች መድረክ ላይ ሲመጡ አይታይም። ቆንጆ የሙዚቃ ምርጫና አቀራረብ እንደኔ ድጋሚ እንቀጥላለን። ወደ ይድኔ ወደ አንተ ነው የምንመጣው ቀድመን።
አሁንም እሺ፣
እንደው ከዛ በፊት ግን ፋና 80 ላይ ከሁለት ምዕራፎች በላይ በዳኝነት ቆይታ እያደረክ ነው። ሙዚቃ የውዝዋዜ የጀርባ አጥንት ነው። ይከብዳል ብዬ አልሰጋውም። ሳይ ነበር በቃ በደንብ እንደውም ታሰጋቸዋል።
ኧረ እሺ፣ እሺ፣
እንደው ስለ ፋና 80 የተወሰነች ነገር ብታነሳልኝ። ነገ የሶስተኛው ምዕራፍ ፍጻሜውን ያገኛል። በቀጣይ ደግሞ የአሸናፊዎች አሸናፊም ጭምራለሁ። ዳንስና በትልቅ ሚዲያ ዳንስ ተከብሮ ሲሰራ እንደኔ ለመጀመሪያ ጊዜ ይመስለኛል። ብዙ ጊዜ የምታነሳው ሀሳብ ስላለ በዚሁ አጋጣሚ ብታነሳልኝ ብዬ ወደድኩ።
አመሰግናለሁ። እንግዲህ አሁን ቅድም ያያችኋቸው የኛ እዚሁ ፋና 80 ብሮድካስቲንግ ውስጥ በፋና 80 የሚወዳደሩ ልጆች ናቸው። እነሱንና እነሱን የመሳሰሉ በርካታ የባህልና የዘመናዊ ዳንሰኞች በዚህ ተቋም ውስጥ ወጥተዋል። ተሸላሚም ሆነዋል። አስተያየትም እየተሰጣቸው አድገዋል። እድገታቸውንም በዳኞችና በተመልካቾች ማግኘት ችለናል በትክክል። እና በእርግጥ ከባድ ነው፣ ዳንስ በጣም ብዙ ነው። እንግዲህ እዚህ አሁን ፊት ለፊታችን እንኳን ያያችኋቸው ልጆች ካያችኋቸው በጣም teenager ኦች ናቸው። ገብቷል። ከትምህርታቸው ጋር ግን ያላቸውን አቅም፣ ያላቸውን ግንዛቤ፣ ለዳንስ ያላቸውን አረዳድ በዚህ መልክ ገልጸውታል። ባህልን ያየነው ነገር ግን የ modern ዳንስ ቴክኒኮችን ራሱ እየተጠቀሙ ሲያቀርቡ ነበረ እና ፋና 80 ለዚህ ትልቅ አጋዥ ተቋም እንደሆነ እያየ ነው። ፋና ብሮድካስቲንግ ምን ልልህ ነው የፈለግኩት፣ እንግዲህ አሁን 9 ሳምንት ከመጣው የመጨረሻ ዙር ውድድር አራት ነው የቀሩን። እነዚህ አሁን ያያቸው ኢትዮ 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 አንድ ኢትዮጵያ፣ አንድ ኢትዮጵያ፣ ጥያቄ የሚባል ቡድን፣ ነገስታት የሚባል ቡድንና ጊዮን የዘመናዊ ዳንስ ቡድን፣ እነሱን ነገ እናፋልማለን።
አንድ ኢትዮጵያ
በጣም ትልቅ ውድድር ነው። ምክንያቱም በእኩል level ላይ በእኩል ደረጃ ያሉ የዳንስና የባህል ዘመናዊ የዳንስ ውድድር ነው የሚያቀርቡልን እና ፈታኝ ነው በጣም። ነገ ሁሉም በዚሁ አጋጣሚ እንድታዩ እጋብዛችኋለሁ። ነገ እሁድ ከ8 ሰዓት ጀምሮ በፋና 80 ፕሮግራም ላይ እነዚህን አራት ትልልቅ የዳንስ ቡድኖች ውድድር ወይም ፍልሚያ ሲያደርጉ ታያላችሁ እና እናንተንም ጋብዣለሁ
ተጋብዛችኋል። አደራ።
በማለት ነው።
በጣም አሪፍ። አንድ ቀን ደግሞ እነሱ እንደምጋብዛቸው ተስፋ አደርጋለሁ። አንተ መድረክ ላይ በሜዳክ
አሁን ቅድም እንደውም ብሩኬን እያልኩት ነበረ።
አይን አይኑን እያየን ነበር። ከአሁን አሁን ጋበዘን እያለ
እንደውም አዎ እኮ እያልኩት ነበር ብሩኬን፣ እንደውም ትመጣላችሁ መሀል ላይ እንደውም እንቅስቃሴ እያየው ነበር፣ የሆነ ዳንስ ምናምን
በሜዳክ ደግሞ ጥራቸው አንድ ቀን። አዎ
ዳንስ የሚመስል
እያየው ነበረ። አዎ ኧረ አይደለም፣ ዳንስ ዳንስ ዳንስ።
በጣም እናመሰግናለን። እንቀጥላለን። ይድኔ እንደ ቅድም እንዳደረግከው ለኢየሩሳሌምና ለማዕረግም እንደዚሁ አስተያየትን ብቻ ትሰጥልናለህ።
እሺ እሺ እሺ፣ ከኢየሩሳሌም እጀምራለሁ። የህብስትን ሙዚቃ ቆንጆ በማድረግ በሚገርም ብቃት ስታምሪ ደግሞ ከምሬ ነው። አለባበስሽ ምናምን ምናምን stage ላይ ያለሽ ምናምን በጣም ነው ደስ የምትይው እና ከፍ ያለውን ድምጽ ደግሞ በምን አይነት ብቃት ነው እንደዚህ ምንም ነገር ሳይታይብሽ ምናምን እና እንደዚህ አይነት ሰዎችን ያበርክትልን ነው የሚባለው። በጣም ነው ደስ የምትይው ከምር። ከሙዚቃው ጋር የመጀመሪያ አካባቢ ትንሽ ችኮላ ምናምኖች ነበሩ። እነሱ ቀላል ስህተቶች ይመስሉኛል። በዳኞች ግን ምናልባት ስህተት ላይሆን ይችላል፣ ከባድ ስህተት ሊሆን ይችላል። እንደዚህ አይነት ነገር ያው serious ሊሆን ይችላሉ፣ አላቅም። ግን አዎ breathe አድርገሽ መጀመሪያ ራሱ ቢገባ አሪፍ ነበር። ግን ደስ ይላል በጣም በጣም አቅምሽን ያየሁበት ነው የእውነት በጣም ነው ደስ የምትይው። አመሰግናለሁ። እኔ አሁን ለአንተ እንዴት ብዬ ነው አስተያየት የምሰጠው? ከምሬ ነው ማዕረግ በጣም እኔ እንጃ በጣም ከባድ ነው። እኔ እንጉርጉሮን ራሱ ሰማ በጣም ነው የረበሸኝ። በጣም የሚኖር የሆነ ድምጽ በዚህ ብቃት ማንጎራጎር በጣም የተወሰነ ሰው ካልሆነ የምናገኝም አይመስለኝም። እኔ እንጃ በጣም ነው የሚገርመው። በቃ expression ህ በጣም በሚገርም ሁኔታ ተገልጿል። ከእጅ ጋር ከአይንህ ከፊት ከምን ሁሉ ነገር ዳንስ ደግሞ expression ይፈልጋል። እንደውም ኢየሩስ ቅድም ፊትሽ ቀጨም ነገር ብላ ነበረ እና ከዚህ በፊት የተሰጠሽን አስተያየት ደግሞ አይቼዋለሁ። የመረጥሽው ዘፈንና የአንቺ ፈገግታ ምናምን የተባለው ምናልባት እንደሱ አይነት ነገር ገድቦሽ እንዳይሆን እና ከዘፈኖቹ ጋር ሊሄዱ የሚችሉ ነገሮችን አለ አይደለ? በዛ መልክ ወደ ማዕረግ በጣም በእውነት በጣም በሚገርም ብቃት costume ኡ ራሱ ደስ ይላል። ፈልገው ከሆነ ያረከው በጣም ሄዷል ብዬ አስባለሁ። ትዝታ ሀዘኑ ምናምን በደንብ የገለጽክበት ነው እና expression ሙሉ ከፊትህ ከእጅ ምንድን ነው የምንባለው gesture የሚባለውን እንቅስቃሴ ራሱ ያየንበት እና በጣም ነው ደስ የሚለው። እንግዲህ ይሄን ይመስላል የኔ አስተያየት።
አስተያየትና ነጥብ መቀጠል ትችላላችሁ።
ይድነቃቸው በጣም እየደነቅከኝ ነው ያለኸውና አስተያየት እውነቴን ነው።
ኧረ ተይ ተይ ተይ።
በጣም ጥሩ ጥሩ አስተያየት ነው እየሰጠ ያለው። እናመሰግናለን።
እሺ አመሰግናለሁ።
ከኢየሩሳሌም እጀምራለሁ። የብስ ጥሩነህን ሁሉን ትቼ የሚለውን ዜማ ሁሉን ነገር ትቼ በጣም ጥሩ ዜማ ነው የመረጥሽው። ከአንቺ የድምፅ ውበትና ይሄ እንዴት ነው የመቀለጽ ችሎታ ጋር በደንብ የሚሄድ ዜማ ነው። መግቢያ እንዴት ነው በዳንስ ይድኔ ልጠይቅህና ለምሳሌ የሆነ ሙዚቃ ተለቋል።
እሺ
ደናሾቹ ወደ መድረክ ሲመጡ መጀመሪያ ላይ ቢያበላሹት እንዴት ነው የሰው አቀባበሉ የሚሆነው?
reaction ኑ አዎ፣ ውድድር በእርግጥ ውድድር ላይ ከባድ ነው።
አቀባበሉ?
ነጥብ አለ በቃ።
አዎ፣ ሙዚቃ ላይ ለምሳሌ መጀመሪያ ላይ እና መጨረሻ ላይ መሀሉ ይበላሽ ማለት ባይሆንም በጣም ጥንቃቄ ይፈልጋል።
አዎ
መጀመሪያ ላይ ሰውን ጆሮና አድማጭን የምትይዘው የመጀመሪያው አገባብህ ጭምር ነው። ስለዚህ እነሱ ጋር አላቅም ያልከው እኛ ጋር ማርክ ያስቀንሳል ለማለት ነው።
እሺ
ደግሞ ማናት ኢየሩስ በጣም በ rhythm ስህተት የማትታወቅ ናት። በጣም ጎበዝ የ rhythm ስሜት ያላት ናት እና ይህንን ያየሁት ያለ መረጋጋት ነገር አለና ስትገቢ ተረጋግተሽ እነሱ ዙሩን የ introduction ኑን ለምን አራት አምስት ጊዜ አይሉትም? አንቺ መረጋጋት መቻል አለብሽ መጀመሪያ ለመግባት። ስለዚህ ቸኩሎ መግባት መደነቃቀፍ ያመጣል ማለት ነው እና ይሄንን ለሌላ ጊዜ እንዳይፈጠር ተጠንቀቂ። እኔ በጣም ነው ደስ ያለኝ። ሌላው ነገር መድረክ ላይ የነበረሽ presence፣ ሁሌ መድረክ ላይ ስትወጪ አካባቢውን ረስተሽ ሙዚቃ ውስጥ ነው የምትሆኚው። ይሄ ትልቅ ተሰጥኦ ነውና በጣም ደስ የሚል ነገር ነው። ይህንን አጠንክረሽ መያዝ ያለብሽ ጠንካራ ጎን ነው። ሁሌ በጣም የሚደንቀኝ በራስሽ ድምፅ የሚዜመውን ዜማ ወደ ራስሽ አምጥተሽ ነው የምትዘፍኝ፣ ምንም ተጽዕኖ ሳይኖርብሽ።
በተለይ አሁን የብስትን ዘፈን ብዙ ሰው ወደ ብስት ዜማ ለማድረግ ወደ እሷ ጉሮሮ ይሄዳል። አንቺ ግን በራስሽ የአዛዜም ስልትና በራስሽ ጉሮሮ ነው የምትወጪውና ይሄ ትልቅ ክህሎት ነው። የፋና ላምሮትም ዋናው ነገር ኢየሩሳሌምን ማውጣት ስለሆነ ይሄ ተሳክቶልሻል። በጣም ደስ ይለኛል። ሀሳብ ለማስተላለፍ ይድኔም ብሏል። ብዙ ጊዜ ፈገግ አልሽ ግጥሙ ለመግለጽ የማይፈለግ ቦታ ጋር እንላለን። ዛሬ ኮምጨጭ ብለሽ የመጣሽው እዚህ ያክልም አይደለም። ፈገግታሽን እንወደዋለን እና ፈገግ በይ እሺ። በተረፈ አንዳንድ ቦታ የተወሰነ የሆነ ሲያርፍ ሲያርፍ ከቅኝት ጋራ በተያያዘ በጣም የማያስጠላ ግን ችግሮች ነበሩ። እነዚህ ነገሮች አሁን መደገም ስለሌለባቸው ውበት ላይ ብቻ እንድታተኩሪና ተመስጠሽ ሌሎቻችንንም ወደ ተመስጦሽ እንድትወስጅን ነው የምንፈልገው። ይሄ ይስተካከል። በተረፈ ቆንጆ ነበር። 9970 ነው እኔ ጋር ያለሽ። ማዕረግ ኃይሉ እውነት በማዕረግ ነው የመጣኸው ዛሬ። የእውነት ለመናገር የወንድሙ ጅራን የኔ ትዝታ የሚለውን ዜማ በደንብ ተመስጠህ ትዝታ እንዲሆን አድርገህ እኛም ወደ elementary፣ high school ምናምን ኮሌጅ የነበርንበትን ጊዜ እንድንመሰጥበት አድርገህ ነው የመጣው። ብሩክ አልሄድክም? የት ሄድክ?
ሄጃለሁኝ እኔ
Elementary ጋር ነው high school? አንተስ?
እስካሁን አልመጣሁም።
እኔ እስካሁን አልመጣሁም።
እኔ
አማን እስካሁን አልተመለስኩም እያለ እንዲህ እንዲህ እየዞረ ነው። እና በጣም ነው እውነት እውነት እኔ ራሱ elementary የነበርኩበት ትምህርት ቤት ነው የሄድኩት፣ high school አይደለም። እና በጣም ደስ ይላል። ቆንጆ አድርገን የተጫወትከው ልልህ ነው። ስሜታችንን በደንብ ገዝተኸዋል። ተመስጦ አንደኛ ነው። ወፍራም ድምፁ ጋር በጣም ነው የደነቀኝ። ደስ የሚል ሁኔታ ነው ያሳየህን። ሙዚቃው በተፈጥሮ እንግዲህ አንተ ጎልተህ እንድትወጣ የሚያደርግ ነው፣ ሙዚቃው አይደለም። እና በደንብ ጎልተህ ታይተሃል። መጀመሪያው አካባቢ ግን ትንሽ እስክትሞቅ ድረስ እንዴት ነው እንዲህ በደንብ ግብት ያላሉ ነገሮች ነበረ። በኋላ ላይ ግን በጣም እኛን እስከምትወስድ ድረስ ሆኗል። በጣም ጎልተን የታየው ዛሬ ቅላጼዎች የተወሰኑ ቦታዎች ላይ በራስህ አይነት አድርገህ የዘፈንካቸው አሉ። ወንድሙ ጅራ በጣም በመቀለጽ የሚታወቅ ነው። So እነሱ ነገሮችም ውበት ቀለም ስለሆኑ detail ማዳመጥን እንድጨምርበት ነው ለሌላ ጊዜ። በተረፈ እኔ በጣም ነው ደስ ያለኝ። 9980።
እሺ ኢየሩስ፣ የህብስትን ሁሉም ነገር ትቼ እኛ ያው ቋሚ ዳኞች ስለሆንን እንደ እድሜ ቆንጆ ነሽ ምናምን ማለት አይቻልም። ድምፅሽ ግን በጣም ቆንጆ ነው።
እሺ።
የሚገርመኝ ዛሬ ለመዝፈን በጣም የቸኮልሽ ነው ብዬ ነው ያሰብኩት እንጂ ስህተት ነው ብዬ መቀበል በጣም ያስቸግረኛል። ምክንያቱም ኢየሩስ በጣም ካሉን ጥቂት ድምፃውያኖች rhythmically እንደገና ደግሞ ከባንድ ጋር ያለሽ ጥምረት በጣም ነው የሚገርመኝ። በጣም ከባድ ከባድ ሙዚቃዎችን ወይ ደግሞ ቅርብ ጊዜ ነው ያጠናሽው ብዬ ነው። ከዛ ደግሞ ከአንዴም ሁለቴ ሆነ እና እንደዚህ አይነት ነገሮችን በጭራሽ እንዳታስተናግጂ። ለምን አንቺ confidence ያለሽ ዘፋኝ ነሽ። ቀጥታ ሁለቴ intro ይላል አይደለ? በቃ መግባት ነው የሚያስፈልገው። እና ያው ቅድም እንደተባለው ያው ነጥብ ያስጠላል። እነዚህ ነገሮች አይሆኑ። ሌላው ምንድነው ትንሽ አስተያየት የምሰጠው የመጀመሪያው አዝማች ላይ ሁሉም ነገር ትቼ እሱን የመጀመሪያውን ጎድተሻታል። ትንሽ ገፋ አድርጊያት። ሁልጊዜ የዘፈን ውበቱ ለኔ አናቱ ነው ላይ ሲጀምር ካላማረ ምንም መጨረሻ ላይ ሰው አትስቢም። ሁልጊዜ አንድ ፊልም ስንመለከት መጀመሪያ ላይ መያዝ አለበት አይደለ? ስለዚህ ሁልጊዜ እሷን ነገር ብታስቢ ከዛ በኋላ ትገያለሽ። እሱ ጋር ነው አስተያየቴ እንጂ ለኔ በጣም ጥሩ የዘፈን ምርጫ በደንብ አቅምሽን እያሳየሽበት የመጣሽበት ግን ከዚህ በላይ እጠብቃለሁ። ሌላው ከእኔ ጋር የምስማማው ምንድን ነው፣ ይቅርታ አድርግልኝና አንዳንዴ እኔ ዘፈን ነው ማወዳደረው ነው እንጂ ሀዘንም ቢሆን በቃ የአንቺ character ን አንጪው፣ ዳንስሽ መመለስ አለበት፣ ፈገግታሽ confidence እሱ ነው አንቺን በደንብ ከፍ አድርጎ የሚያሳይሽ እና ምንም እኔ ችግር የለብኝም። ዘፈኑ ሳይሆን ዋና ድምፁ፣ character ኡ፣ ድምፁ፣ ሙዚቃ ይምጣ ነው። 25 ብቻ ነው የምቀንስብሽ እኔ 9975 ሰጥቼሻለሁ። ማዕረግ በጣም የሚገርም የዘፈን ምርጫ ነው ይዘህ የመጣኸው። ምናልባት ግን አንድ ጥያቄ የምጠይቅህ አለባበስህ የምር ሀዘን ነው ወይስ አይደለም? በነገራችን ላይ ትዝታ እኮ ደስ የሚል ነገር ነው። ጥቁር አያስለብስም። ጥቁር የሚያስለብስ እኔ ዘፈን አለ እንዴ?
ትዝታ ውስጥ ያሞቱ ሰዎች ካሉ ትዝታ ውስጥ
አሃ የሞቱ ሰዎች ታዲያ አንድ ላይ ያልሞቱትንም አብረን ልንገል አንችልም። ስለዚህ ወይ ደግሞ ከታች ጥቁር አድርግና ከላይ ወይ ከላይ ነጭ አድርገህ መምጣት ያለብህ።
ሀዘን ውስጥ የከተተው ነገር ከላይ ነጭ አድርግልኝ።
ምክንያቱም ትዝታ ሁልጊዜ ክፉም መጥፎም አለው በዘፈን ላይ፣ በጽሁፎች ላይ። እና የምር እኔ አለ በዚህ ለመሳቅም እኮ አልቻልኩም። ትዝታ የሚያስቅ ነገር አለ፣ ማአት ነገሮች አሉት እና ሀዘን ነው የምር ነው ብዬ ነው። እና በጣም character ኡን እንትን ውስጥ በቃ ሌላ አይነት እንዳይዝ አቅጣጫ እንጂ በጣም ይገረምከን ወደኋላ በደንብ መልሰህናል። ሌላው አዲስ ጉሮሮ ነው የሰማሁት። በቃ እዚህ ጋር ማዕረግን ሌላ ጉሮሮ ነው የሰማሁት። በጣም ነው የገረመኝ። በጣም የሚወርድ low ክፍል አለው፣ በጣም የሚወጣ high ክፍል አለው። ሁለቱም ደግሞ range ኣቸው በጣም ይወርዳል። በጣም ይህ ትክክለኛ ለውድድር እንደዚህ አላየሁትም። በነገራችን ላይ ድምፃዊም ቀላል ድምፃዊ አይደለም ወንድሙ ጅራ፣ እና በዛ ልክ አምጥተህ እዚህ ጋር ማስቀመጥ ከነ choir ኡ በጣም ነው ማደንቀው። 9980 ሰጥቻለሁ።
እሺ፣ የአማን ሀሳብ በተጀመረበት እንዲቀጥል ከማዕረግ ከአንተ ጀምራለሁኝ። እኔ የእውነት ነው፣ በጣም በጣም እጅግ በጣም ቆንጆ ሙዚቃ ነው ይዘህ የመጣ። ሁል ጊዜ ምርጫ በጣም በደንብ የታሰበበት ነው። አንተን በደንብ express የሚያደርግ። እኔ ካለባበስህ costume ኡ ጋር በአማንና በይድኔና የሹም ስሜት ውስጥ መሀል ላይ ነበርኩኝ እና I think የ old school ኡን ነገር የ oldies ኡን ስሜት ማምጣት ፈልገሃል፣ ግን at same time ደግሞ የሀዘኑም ነገር ደግሞ አለ። እኔም ገና ስትገባ ሀዘን ነገር ነበር የመሰለኝ። በጣም ቆንጆ ነው ሀሳቡ፣ ግን እንዲህ ሁለት ቦታ ማያደርገን ቢሆን ኖሮ አይደል፣ ማያሻማ ቢሆን፣ ለሁሉም እኩል expression በቃ old የድሮ ስሜት ውስጥ የሚከተን ቢሆን እንደዚህ አንወዛገብም ነበር ማለት ነው።
እንደው መወዛገቡ ጥሩ ነው።
ለምን የሞቱትም ያልሞቱትም
ትዝታችን የተለያየ ነው። የሞቱትንም ያልሞቱትንም ትዝታ ውስጥ እንገባ ያደርጋል።
At least በዛ ላይ ደግሞ ኮፍያውን ጨመርክበት፣ እርግጠኛ ያስደረከንና አዎ።
ጥሩ ነው እኮ፣ ሀሳቡ በጣም ጥሩ ነው። ያው ሁሌም እንደምንለው አለባበሳችሁ ነጥብ ውስጥ አይገባም። ደግሞ በዚህ መንገድ ነጥብ ቀንሰውብኛል እንዳትል፣ ምንም ግንኙነት የለውም። ያለውን ነገር ለማድነቅ ነው። እሷም ዘንጣለች፣ ግን ነጥብ አትሰጥም አይደል? የታወቀ ነው። So በጣም ጥሩ ነው። ማዕረግ በጣም የሚገርመው ይሄ ሙዚቃ ይሄ የዜማ structure ኡን፣ ግጥሙ ምናምን አጥንቶ ከማዜም በጣም ባለፈ ከስሜት ጋር በጣም የተቆራኘ ነው እና ዋናው ስራ ስሜቱን ወይ emotion ኑን ማጋባት ነው እና በጣም ጥሩ ነበር። እሱ ላይ በጣም ጥሩ ነበረ። Artistic የሆነ presentation ነው። እርጋታ፣ ተመስጦ፣ በቃ ሁሉ የዘፈኑን ድባብ በደንብ ነው የሚያመጣው እና ጸጥ ነው ያልነው በቃ እዚህ ውስጥ ስቱዲዮ ውስጥ ያለው ድባብ which is በጣም nice ማለት በጣም የሚያምር ነገር ነበር። ግን እኔ ከሌሎቹ በተለየ በጣም ቅር ያሉኝን ነገሮች ልንገርህ። ለምሳሌ የወረደው part ላይ በጣም ወርዷል እስከማይሰማ ድረስ። እኔ የወረደው part ላይ ግጥም እየሰማሁኝ አልነበረም። ዝም ብሎ ው የሚል ነገር ነው እንጂ የምሰማው በትክክል clearly የግጥሞቹን ኖቶቹን እየሰማሁ አልነበረም። At the same time ስለወረደብህ ደግሞ እዛ ጋራ የቅኝት ችግር ነበረ። በደንብ ኖቶቹ ላይ በሚገባ እያረፍክ አልነበረም። So ግማሽ ብትወጣ ብዬ አሰብኩና የላይኛውን part ደግሞ ስትል ላይኛው ጋር ድምፅ ጉሮሮህ የጨረሰ ይመስላል፣ ትክክለኛ ቦታ ያለ ይመስላል። ስለዚህ ግማሽ ብትወጣ የላይኛው ይይዝሃል። አሁን ባለህበት የታችኛው ወርዶብሃል። ይህንን ስንደምረው ይሄ ሙዚቃ ያንተ አይደለም ማለት ነው። ምክንያቱም range ኡ fit አያደርግም። የሚገቡትን ቦታዎች ደግሞ መካከለኛውን የድምፅ ክፍሎች ወይም የዜማ ክፍሎች በጣም አስውበህ ነው የተጫወትከው፣ በጣም አስውበህ። ስለዚህ የሆነው part ስላማረ እነዛ ችግር የለውም ቢከብዱም ባይመጡም ቢመጡም ይባላል እንዲህ አይባልም አይደል? ከሁሉም ጋር fit ማድረግ አለበት። ስለዚህ ይሄ ሙዚቃ ያንተ አይደለም የሚል ሀሳብ አለኝ እኔ። ከዛ ቅላጼዎቹ ጋር ደግሞ original ዜማው ላይ በጣም በጣም ጥልቅ የሆኑ የቅላጼ አዝያዚያሞች አሉ። እነሱን ትንሽ ቀጥ ቀጥ ወዳሉ የዜማ structure ኦች አምጥታቸዋል። እሱም ባይሆን በጣም ጥሩ ነበረ። ግን ደግሞ እንደገና ዝም ብለን biggest image ዋናውን image ደግሞ ስናየው ውድድር ስለሆኑ ነጥብ ለመቀነስ እንዲመቸኝ ነው ይህንን የምልህ። በጣም እጅግ በጣም ውብ performance ነው የነበረው። 9950።
እሺ፣ እናመሰግናለን ዳኞቻችን።
አልጨረስኩም እኮ።
እንቀጥላለን።
አልጨረስኩኝም።
ኢየሩስ ነጥብ አልተቀበልሽም ማለት አስተያየትና ነጥብ ለኢየሩስ።
ኢየሩስ ቅድም ስትመጭም ቸኩለሻል፣ ስትሄጅም ቸኩለሻል። ዛሬ የምትሄጅበት ቦታ አለ እንዴ? ኢየሩስ በጣም ጥሩ ነው ሁሉም ነገር ተብሏል።
ነጥብ ብቻ ልስጥሽ ስለቸኮልሽ፣ እስቲ ሂጂና አረፍ በይ። 9970።
እናመሰግናለን። ኢየሩስና ማዕረግን በሁለተኛ ዙር የዳኞች የሙዚቃ ምርጫ ላይ እናገኛቸዋለን። የቱን መረጡ፣ እንዴት ያቀርባሉ? ስትከታተሉን አብራችሁን ስትቆዩ የምታዩት ይሆናል። የዚህ ሰዓት አጋሮቻችን ኢትዮ ቴሌኮም፣ ታላቁ ሩጫ በኢትዮጵያ ናቸው። እጅግ በጣም እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን።